ወደ ቀጣዩ የዛሬ የምክር ቤት የሩብ ዓመት ክንውን ግምገማ መድረክ ደግሞ እንለፍ። የባህልና ስፖርት ሚኒስቴር በግንባታ ቁሳቁሶች የዋጋ ንረት ሳቢያ ትልልቅ ስታዲየሞችን ጨምሮ ሌሎች የስፖርት ማዘውተሪያዎችን በወቅቱ ማጠናቀቅ ቸግሮኛል ብሏል።
ይሁን እንጂ በሕዝብ እንደራሴዎች ምክር ቤት የጤና፣ ማህበራዊ፣ ባህልና ስፖርት ዘርፍ ጉዳዮች ቋሚ ኮሚቴ በሚኒስቴር መስሪያ ቤቱ ለስራ እንቅፋት ናቸው ተብለው የሚጠቀሱ ችግሮች ቢኖሩም ጥናትን መሰረት አለማድረጋቸው መፍትሄዎችን ለማመላከት አዳጋች አድርጎታል ብለዋል።
ይህ የተባለበትን የሚኒስቴር መስሪያ ቤቱን የ2015 በጀት ዓመት የመጀመሪያ ሩብ ዓመት አፈጻጸም ግምገማ መድረክ የተከታተለው ባልደረባችን አለማየሁ አድማሱ ነው። ተጨማሪውን ይነግረናል።
የባህልና ስፖርት ሚኒስቴር በሕዝብ እንደራሴዎች ምክር ቤት ለጤና፣ ማህበራዊ፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ የ2015 በጀት ዓመት የመጀመሪያ ሩብ ዓመት አፈጻጸም ሪፖርቱን ዛሬ አቅርቧል። በዚሁ ጊዜ ባሳለፍነው ሩብ በጀት ዓመት የአዲስ አበባ ስቴዲየም እድሳት ወደ መገባደዱ ስለመሆኑ፣ የባህር ዳር ስታዲየምም እንዲሁ መንግስት 750 ሚሊዮን ብር፣ ሚድሮክ ኢንቨስትመንት ግሩፕ ደግሞ 300 ሚሊዮን ብር ለግሶ እንዲጠናቀቅ እየተሰራ ስለመሆኑ አብራርቷል። ከዚህ ባለፈ ግን የስፖርት ማዘውተሪያዎች ግንባታ ላይ በተለይም ቦሌ መድኃኔዓለም አካባቢ በመገንባት ላይ ያለውን ብሔራዊ ስታዲየም ለማጠናቀቅ ተቸግሬያለሁ ብሏል።
የጠቅላይ ሚኒስትር intervention ም ሁሉ ነበረ። ኤምባሲያቸውን አምባሳደራቸውንም አስገባ ነው። እንዲያውም ከባህልና ስፖርት አልፎ የገንዘብ ሚኒስትርም የተሳተፈበት ድርድር እየተካሄደ ነበርና እነሱ calculate በሚያደርጉት ከ5.5 ቢሊየን ወደ 14 15 ቢሊየን ነው የወሰዱት። እና አሁን እየተደራደርን እየተደራደርን እኛም ወደ ላይ ይህን እነሱም ወደ ታች እንዲመጡ፣ እነሱ ለመምጣት አይፈልጉም። እኛ ግን commitment ስላለን ለመጨረስ ጫፍ ላይ ደርሰናል ማለት ነው።
በተጨማሪም በባህልና ስፖርቱ ዘርፍ የግል ኢንቨስትመንት አናሳ መሆን እንዲሁም ኪነ ጥበብ ለምጣኔ ሀብቱ ያለው ሚና ላይ በውል ግንዛቤ አለመኖር እንደ ፈተና ሆነው ተነስተዋል። ከዚህ ባለፈ ሚኒስቴር መስሪያ ቤቱ የጥበብ ፈጠራ ኢንዱስትሪው ለምጣኔ ሀብቱ የበኩሉን እንዲያበረክት በሰራው ክንውን ባለፈው ሩብ ዓመት 22 ሚሊዮን ብርና 5 ሚሊዮን ዶላር የውጭ ምንዛሬ ማግኘቱን አስታውቋል። ቋሚ ኮሚቴው የሚኒስቴር መስሪያ ቤቱን የሩብ ዓመት አፈጻጸም ሪፖርት ተከትሎ ባነሳው ጥያቄ ሚኒስቴር መስሪያ ቤቱ የመረጃ አያያዝ ላይ ክፍተት ስለታየበት digitalization ላይ ምን እየሰራ እንዳለ እንዲሁም የንባብ ባህልን ለማዳበር በሚያደርጋቸው ንቅናቄዎች በእርግጥስ የንባብ ልማድን ማዳበር ይቻላል ወይ የሚሉ ጥያቄዎች ተነስተዋል።
ከዚህ ከአንደኛው ሩብ ጀምሮ ቤቱን የማደስ፣ ከዛ ጋር ደግሞ ቴክኖሎጂዎችን የመግጠም፣ ወረቀትንም የማስወገድ፣ paperless የሆኑ ስራዎችን የመስራት፣ ግዢዎቻችንን በኤሌክትሮኒክ የማድረግ፣ ቴክኖሎጂን የመጠቀም ስራዎቻችንን ለማገዝ ሪፖርት ብቻ አይደለም፣ እነዚህን ሁሉ ለማድረግ እንቅስቃሴው አለ።
የንባብ ባህል በንቅናቄ ስንል ደራሲያንን ይዘን እንሄዳለን። እነዚህ ደራሲያን በስራቸው የሚታወቁ ሰፊ impact ያላቸው ናቸውና ከልጆች ጋር ቀጥታ ግንኙነት ነው የሚያደርጉት። ቀጥታ conversation ይፈጥራሉ። እንዴት ነው ልትጽፍ የቻልከው? መቼ ነው መጻፍ የጀመርከው? እያሉ ልጆች ይጠይቋቸዋል። ያ በጣም ትልቅ privilege ነው። ለምሳሌ ደራሲ ኃይለ መለኮት መዋዕልን ስምንተኛ ክፍል ሆኖ ማግኘት ማለት ቀላል ነገር አይደለም። ወይም የዘጠነኛ የአስረኛ ክፍል ተማሪ ሆኖ ማግኘት ማለት ቀላል አይደለም።
በሌላ በኩል የቋሚ ኮሚቴው አባላት የሀገር ባህል ልብሶች የባለቤትነት ጉዳይን አንስተው የነበር ሲሆን ሚኒስቴር መስሪያ ቤቱ የሀገር ባህል ልብሶች brand እንዲሰጣቸው እየተሰራ ነው ብሏል። የኢትዮጵያ ፊልሞች ዝሙትን፣ ጭካኔን እንዲሁም ሌሎች ባዕድ የሆኑ ልማዶችን ለሀገሬው እያስተማሩ ባህልና ልማድ እየተበረዘ ነውና ከዚህ አኳያ ምን እየሰራ ነው ለሚለው ጥያቄ ደግሞ የባህልና ስፖርት ሚኒስቴር ችግሩን የሚፈታ ያለውን የፊልም ፖሊሲ ማውጣቱን አስታውሷል። ታዲያ ፖሊሲውን ተግባራዊ ለማድረግ የሚያስፈልገው የሕግ ማዕቀፍ ዝግጅት መጠናቀቁንና ለሚመለከተው አካል ቀርቦ ወደ ተግባር ሲገባ ችግሩ እንደሚፈታ ተጠቁሟል። ይህ በእንዲህ እንዳለ በሕዝብ እንደራሴዎች ምክር ቤት የጤና፣ ማህበራዊ፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ የኪነ ጥበብ ዘርፉ በተለይም ድርሰት በወረቀት ውድነት ሳቢያ አደጋ ውስጥ እየገባ ነው፣ ለዚህም መፍትሄ ሊበጅ ያሻል ብሏል። ከዚህ ባሻገር ቋሚ ኮሚቴው በአጽንኦት ካሳሰባቸው ጉዳዮች ውስጥ የስቴዲየሞች ግንባታ አለመጠናቀቁ ኢትዮጵያ ለሌሎች ሀገራት በርካታ የውጭ ምንዛሬ እንድትከፍል እያደረጋት መሆኑን ተከትሎ የባህልና ስፖርት ሚኒስቴር ትልልቅ ስቴዲየሞችን ጨምሮ ሌሎች አዳዲስና በእድሳት ላይ የሚገኙ የስፖርት ማዘውተሪያዎች ግንባታ ሙሉ በሙሉ እንዲጠናቀቅ የሚለው ይገኝበታል።